እግዚአብሔር ምኑን ቀደሰ? ማደሪያው። እንግዲህ እንደምታውቁት እግዚአብሔር ዋናው ማደሪያው ይሄ የእግዚአብሔር ቤት ነው። ግን ዋናው ቅጥሩ የማይደፈር ማንም ሊደርስበት የማይችል ማደሪያው የት ነው ያለው? አታውቁትም? እንዴ? በየት ነው? በሰማይ ነው። ሰባት ቤተክርስቲያን ነው የምንመለከተው። አጠር አድርገን አባታችን ሆይ በየት የምትኖር፣ በሰማያት የምትኖር፣ ስምህ ይቀደስ፣ ስምህ ይቀደስ። አያቸው። እንዲሁም ቅዱስ መዝሙረኛው ዳዊት ሐነጸ መቅደሶ በአርያም፣ ማደሪያው በሰማይ አነጸ ሰራ አለ በሰማይ፣ ወሣረራ ውስተ ምድር ዘለዓለም፣ ድጋሚ ደግሞ በመሬት ሰራት አለ። ማደሪያውን በሰማይ አደረገ። እኛም ሰማይ ጥፍሩ ወምድር መከየደ እገሪሁ እንላለን። ደመና መንኮራኩሩ፣ ሰማይ ስርሑ እያለን እናመሰግነዋለን። እና በሰማይ ማደሪያ አለ። በራዕየ ዮሐንስ ምዕራፍ 22 እንዲሁም በራዕየ ዮሐንስ ምዕራፍ 11 ከቁጥር 19 ላይ በሰማይ ያለው ቤተ መቅደስ ተከፈተ ይላል። የቃል ኪዳኑ ታቦት በዚያ ታየ። ስለዚህ በሰማይ መቅደስ አለ። በእግዚአብሔር መንግሥተ ጽርሐ አርያም በምንለው በሥላሴ ዙፋን 24 ካህናተ ሰማይ የሚያመሰግኑ የዝማሬ አገልጋዮች አሉ። መቅደስ አለ፣ ማደሪያ አለ። ማንም ሊቀርበው ሊደፍረው የማይችል ስፍራ ነው። ዘለዓለማዊ ቦታ ማለት ነው። ይህም የእኔና የእናንተ ነው። እኔና እናንተ በህብረት እግዚአብሔርን የምናመሰግንበት፣ የምንጠራበት፣ የምንገለገልበት የአንድነት ቤታችን ነው። በሰማይ ያለ የብቻው ማደሪያ ያለው እሱ ነው። መዝሙረኛው ዳዊት የነገረን። ሁለተኛው ቤተ መቅደስ፣ አንደኛውን ጨረሱ። እንደምታውቁት አዳም ከተፈጠረ በኋላ እስከነ ሙሴ ዘመን የሚገርመው እግዚአብሔር ምድር ላይ እዚህ ስፍራ ነው የተባለ መሠዊያ የለውም። ለስንት ሺህ ዓመት? ወደ 4000 ዓመታት። የሚገርመው ነገር በሕገ ልቡና መስዋዕቱ አልቀረም፣ አምልኮቱ ዝማሬው በመላእክትም በሰው ልጆችም አለ። እነ አቤል እነ አዳም ጀምረው መስዋዕቱን እነ አብርሃም ጭምር ሰውተዋል፣ አገልግሎታቸውን አቅርበዋል እንጂ ይህ ነው የተባለ ስፍራ አልነበረውም። ነገር ግን እግዚአብሔር አምላክ ከግብፅ እስራኤላውያን በሚያወጣበት በሚመራበት ጊዜ እንዲህ አላቸው፣ ይግበሩ ሊተ መቃድሰ። ኦሪት ዘጸአት ምዕራፍ 25 ላይ ከቁጥር 8 ስትመለከቱ በመካከላቸው አድር ዘንድ ቤት ይስሩልኝ አለው ለሙሴ። ምን ይስሩልኝ አለ? አይገርምም? በሰማይ ማደሪያው አለ፣ በመካከላቸው እንዲገኝ። በእርግጥ እነሱም ታቦት ዋነ አምላክ ይኑረን እንደ ባሳውያን፣ አጋውያን፣ አሞራውያን ሲያዩዋቸው የሚታይ አምላክ አላቸው። እነሱ ግን የሚታይ አምላክ የላቸውም። ስለዚህ ሙሴንና አሮንን ምን አሏቸው? ግበሩ ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ፣ ጠላት የሚዋጉ ከፊት ከኋላ የሚቀድሙ አምላክ ስሩልን አሏቸው። አምላክ አይሰራም፣ አይታይም፣ አይገለጥም። ነገር ግን ፍላጎታቸውን ሊገልጽ ሙሴን በሲና ተራራ ወሰደና ለ40 ቀንና ሌሊት በጾም በሱባኤ በትምህርት አሰነበተና የጽላቱን አሰራር የቤተ መቅደሱን አሰራር በድንኳን አሳየው። አርአዮ ለሙሴ ግብራ ለደብተራ ወተናገሮ በአምደ ደመና። ሙሴም ወረደና ተንቀሳቃሽ ቤተ መቅደስ ተጓዥ የሚጓዝ ለ40 ዘመናት የማይለያቸው እግዚአብሔር በደመና እነሱን የሚያነጋግርበት፣ የሚባርክበት፣ የሚገለገሉበት ከናሰፋፈራቸው ጭምር በኦሪት ዘጸአት እንደተናገርነው ሰሩና የድንኳን ቤተ መቅደስ አበጁ። ይዘውት ይጓዛሉ እየነቀሉ እንደፈለጉ አድርገው በቃዴስ፣ በበርኔ፣ በሲና፣ በተለያዩ በረሃዎች ምድረ ርስት እስከሚገቡ። የሚገርመው ነገር ግን ምድረ ርስት ገብተው ርስት ተካፍለው በየነገድ ከዳን እስከ ቤርሳቤ ተከፋፍለው ቁጭ ብለው ይህ ድንኳን ስንት ዓመት እንዳገለገለ ታውቃላችሁ? የድንኳኑ ቤተ መቅደስ ለ400 ዓመታት አገልግሎት ሰጥቷል። እነ ሳኦል ነግሰው፣ እነ ዳዊት ነግሰው ንግስናቸው አልፎ ዳዊት አስቦ አውጥታ ወርዶ የኔ ቤተ መቅደስ መኖሪያ ያምራል አለና ሊሰራ ሞከረ። ግን ጠላቱን በዛበት፣ እግዚአብሔርን በአጠቃላይ አልፈቀደለትም። አኮ አንተ ዘትነድቅ ቤተ አላ ወልድከ ዘይወፅእ እምሐቌከ፣ ከአንተ የሚገኘው ልጅህ እንጂ የሚሰራልኝ አንተ አይደለህም አለና ነገረው። ወርቁን፣ ብሩን፣ ዝግባውን፣ የተለያየ ጥሬ ዕቃ፣ መስሪያ ዕቃ፣ የህንፃ መሳሪያ አከማቸና አሳልፎ ለልጁ ሰጥቶ አለፈ። ዘመኑ አከተመ። አሁንም በድንኳን ታቦተ ጽዮን የምትገኘው ከሰማይ ከእግዚአብሔር እጅ ለሙሴ የተሰጠችው ማለት ነው። ከኔ ጋር ናቸው። ስንተኛውን ቤተ መቅደስ ጨረስን? ሁለተኛው። ይህንን ቤተ መቅደስ የሚገርመው እግዚአብሔር አምላክ ወርዶ ቀድሶላቸዋል። በሰማይ ማደሪያ ያለው ድንኳኑ ግን በደመና ወርዶ ጋርዶ ከቦ በውስጡ ተገኝቶ በጽላቱ ተገልጾ ማደሪያውን ቀደሰ። እግዚአብሔር አምላክ የተመሰገነ ይሁን። ሶስተኛውና ቀጣዩ ደግሞ በመጽሐፈ ነገሥት ወይም ደግሞ አንደኛ ነገሥት ምዕራፍ 5 በተለይም ደግሞ ምዕራፍ 6 ላይ ሙሉ ታሪኩን ታገኙታላችሁ ለምታነቡት ሰዎች። ሰሎሞን ስራውን ጀመረ። ንጉሥ ሰሎሞን ብዙ ጥፋቶች ቢኖሩበትም አስደናቂ ማንም መሰል የሌለው ያልሰራው እነ ሩሲያ፣ በነ ሶሪያ፣ በነ ግብፅ ትልልቅ ቤተ መቅደሶች አሉ። ሰሎሞን የሰራውን የሚመስል ግን እስካሁን የለም ምድር ላይ። የሚገርመው ነገር በነገሰ በአራተኛው ዓመት ከሁለተኛው ወር ዚፋ በሚባለው ወር ይላል መጽሐፈ ነገሥት ምዕራፍ 6 ላይ ቀዳማዊ ንጉሥ ሰሎሞን ቤተ መቅደሱን መስራት ጀመረ። እንዴት አድርጎ? ሙሉ ሕዝቡን አስተባብሮ ራሱ ቀዳሚ ሆኖ ፊት አውራሪ ሆኖ አንድም ሰው ሳይቀር፣ ያ ብቻ ሳይሆን ከነ ጢሮስ ከጎረቤት ሀገር ከነ ሊባኖስ ነገስታት ተግባብቶ ራሳቸው ዝግባ እንዲያመጡለት አድርጎ በዝግባ በጽድ እንደገና ደግሞ በከበሩ ድንጋዮች፣ ውድ በሆኑ ድንጋዮች በዕንቆ ሰንፔር ወበከርከዴ። ሊቃውንቱ ምን ይላሉ ሲያመሰግኑ ሰሞኑን አሁን ትናንት ለማርያም በዕንቆ ሰንፔር ወበከርከዴ ወበዕንቁ ክቡር ይላል። አመት ታነስ ኢየሩሳሌም ነው አይደል እያሉ እንደሚያመሰግኑት በደንብ አድርጎ ከሰራና ከሰራ በኋላ ምን ቢያደርገው ጥሩ ነው? እዚህ መጽሐፈ ነገሥት ምዕራፍ 6 ላይ እንደነገረ ውስጡን ግቢውን መቀደሻውን ከፋፍሎ ካስተካከለ ከጨረሰ በኋላ በወርቅ ለበጠው ይላል። በምን ለበጠው? አይገርም? በወርቅ ሰራ ውስጡን በወርቅ መሰል የለውም። ያ ነው። ለዚህ ነው አሁን ዛሬ እስኪ አስቡ፣ ዝም ብላችሁ በወርቅ ቤተክርስቲያን ቢሰራ ስንት ቀን ይከርማል ብላችሁ ታስባላችሁ? አንድ ሌሊት እንደ ከባድ ነው። ጥበቃውስ በትልልቅ መሳሪያዎች ካልሆነ አይደል? ወርቅ እኮ ነው እንዴ። ሳማክር በዚህ በትዳር ብዙ ወጣቶች ለምን አታውቅም ምናምን ስላቸው አንዳንዶቹ የሚያቀርቡት ወጪው፣ ድግሱ፣ ጣጣው፣ በዚያ ላይ ራሱ ወርቅ መግዛቱ ራሱ ሸክም ይሆናል። ይህች ጣት ላይ የምትሰካዋ ማለት ነው አይደል? ልብ ያስር ቀለበት ጣትን ነው የሚያስረው። በብር ቀለበትስ ቢሆን እላለሁ። ምን ችግር አለ አይደለ? ትዳሩ ፈርቶ ተሸማቆ ከሚኖር እንዳያቀሙ መክራቸዋለሁ። ወንዶች በብዛት ፈቃደኞች ናቸው። እንትና ግን እሺ አይሉም። አደጋው ችግሩ ነው። ኧረ ስልበል ስንት ዓመት እንዲጠብቂ ወርቅ ሳላስርልህ ሳይደገስ ሳላስጨፍረው ይላሉ። ምን አስጨፈራችሁ? ቢቻል ዘምሩ፣ ባትደግሱስ ልባችሁ የታሰረ ይሁን እንጂ በመንፈስ ቅዱስ። እሱ እኮ አይደለም ጉዳዩ አይደለ? የተወደዳችሁ ምዕመናን እና በወርቅ ሰራው። ዋናው ሀሳብ ይሄ ቤተ መቅደስ ካለቀ በኋላ ሰሎሞን ንጉሡ በጉልበቱ ተንበረከከና መሬት ላይ ወድቆ አምላክ ሆይ ቤቱን ሰርቻለሁ፣ አንተ ናና ቀድስ አለ። የሚቀድስ ማን ነው? እግዚአብሔርም መጣ፣ በደመና ተገለጠ። በቤተ መቅደሱ የሚያገለግሉ ሊቃውንት ራሱ እርስ በርስ መተያየት እስከሚያቅታቸው ድረስ ቤቱን ደመና ሞላው ይላል። አዲስ ደመና ሞላው እና እግዚአብሔር አምላክ በዚሁ ምዕራፍ ላይ ምን አላቸው? ይሄን ቤት ለዘላለም ቀድሻለሁ፣ በዚህ ቤት የሚጸለየውን ጸሎት እስከ ዘላለም እቀበላለሁ አለና ነገራቸው። ይሄን ቤት ቀድሻለሁ፣ ቀድሶታል ቤቱን፣ ምድራዊ ቤቱን ራሱ ለዘላለም እስከ ዘላለም አይጠፋም። በዚህም የሚጸለየውን የምዕመናንና የካህናትን ጸሎት ለዘላለም ሲቀበል እንደሚኖር መጽሐፍ ቅዱስ ነው ብሉይ ኪዳን ገና የነገረን። የተወደዳችሁ ምዕመናን፣ ጆሮዬም ልቤም ወደዚህ ቤተ መቅደስ ናቸው ነው የሚለው። እንደው መጽሐፈ ነገሥት ላይ በደንብ ስታነቡ ልቡም ጆሮ ያደምጠናል፣ ይሰማናል ማለት ነው እንጂ እውነት እግዚአብሔር ልብ ጆሮ እግር እያልን እንኳን አንቆጥርለት። የሚገርመው ነገር ይሄ ቤተ መቅደስ የተወደዳችሁ እግዚአብሔር ቤተሰቦች ስንት ዘመን አገለገለ መሰላቸው? በተከታታይ ለ300 ዓመታት እስከ ንጉሥ ሴዴቅያስ ዘመን አገለገለና በሴዴቅያስ ዘመን ባቢሎናውያን መጥተው ማረኳቸው። ቤተ መቅደሱ ያለውን ንዋያተ ቅድሳት ወሰዱ፣ ዘረፉ። ቤተ መቅደሱን ፍርስርስ አደረጉት። እያንዳንዷን በብረት እየከሰከሱ ወሰዱት። ለምንድን ነው እንደ የከሰከሱት ገምታችኋል? ምን ስላለበት? ሁሉም ገብቶታል። ውድ ነቻ ያሳይኑና ጠይቅ እና ህዝቡ አዘነ። በስደት ሀገር እያለ ግን ይሳላሉ። ስታወጣ መጀመሪያ የምንሰራው ቤተ መቅደስህ ነው እያሉ ሲሳሉ ኖሩና እውነትም መጡ፣ ተመለሱ። ከተመለሱ በኋላ ከ70 ዘመን በኋላ ከምርኮ ከስቃይ ከሰቆቃው በኋላ መጡና እንደመጡ እውነትም በነ ነህምያ በነ ዘሩባቤል መሪነት በነ ሁለተኛው ኢያሱ በነ ዘካርያስ አማካይነት ቤተ መቅደሱን ስራ ጀመሩ። ዛሬ ነገ ሲባል ስንት ዓመት እንደፈጀ ታውቃላችሁ? 46 ዓመት ፈጀባቸው። በነገራችን ላይ ስንተኛው ቤተ መቅደስ ነው ይሄ? ስድስተኛው እንዴ አቋርጠው ሄዱ እንዲቀድመው ብዬ እኮ ነው። ሶስተኛው ቤተ መቅደስ ነው። ሰሎሞን ትልቁን ቤተ መቅደስ ረጅሙን ሰቀላ ወይም ሞላላ የሆነውን ቤተ መቅደስ ሳልነግራችሁ ያለፍኩት ነገር ስንት ዓመት እንደሰራው ታውቃላችሁ? የመጨረሻ ትልቁንና በወርቅ የተሰራው 8 ዓመት ብቻ ነው የፈጀብን። 8 ዓመት። እኛ ትንሽ መቃኞ ጀምረን ስንት ዓመት ነው የሚፈጅብን? አሁንም እስራኤላውያን በሁለተኛው ዙር ምድር ላይ ቤተ መቅደሱን ሲሰሩ የፈጀባቸው ዘመን 46 ዓመት ነው። የሚገርማችሁ በሁሉም ግን ቅድመ ልደተ ክርስቶስ 585 ዓመተ ዓለም ላይ ማለት ነው። ይህም ቤተ መቅደስ አሳምረው ሰሩ። ምድር ላይ ረጅም ዘመን ያስቆጠረው ትልቅ አገልግሎት የሰጠው ቤተ መቅደስም ደግሞ ይሄኛው ነው። ኢየሱስ ክርስቶስ ከመምጣቱ ከመወለዱ በስጋ ከመገለጡ ማለት ነው ከ37 ዓመት በፊት ጨካኙና ክፉ ሄሮድስ ይህን ቤተ መቅደስ ጥሩ አድርጎ አሳድሶታል፣ አንጾታል። እንደገና ብዙ ሕፃናትን የገደለው፣ ብዙ ደምን ያፈሰሰው፣ ብዙ እስራኤላውያንን በክርስቶስ ልደት አማካይነት ሰቆቃ ምድር ላይ የሞላው ንጉሥ ሄሮድስ በአንድ በኩል ደግሞ ቤተ መቅደስ ያሳድስ ነበር። ለስሙ መጠሪያ ነገስታት፣ እንዲሁም ለዝናም፣ ለጉራም፣ ለታይታም ለአንዳንድ ነገር ቅርሶችን መጻሕፍትን ያስተረጉማሉ፣ ቅርስ ያስቀምጣሉ፣ ህንፃም ይሰራሉ አልፎ አልፎ። እና ንጉሥ ተገለጠ፣ ሕፃን ንጉሥ ተወለደ ሲባል ደነገጠና ማስገደል ጀመረ። እውነትም ግፍ ሰራ። 2 ዓመት ሳይሞላው ተቀስፎ ሞተ እንጂ ይህ ቤተ መቅደሱን አሳድሶታል። ኢየሱስ ክርስቶስ በስጋ ተገልጦ ወደ ቤተ መቅደሱ ወደ ከተማው ሲሄድ በዚህ ላሞች፣ ርግቦች፣ ዋኖሶች፣ ወይፈኖች፣ በሬዎች ሞልተው፣ ምክንያቱም በብሉይ ኪዳን መስዋዕቱ በሬ ነው፣ መስዋዕቱ በግ ነው፣ ፍየል ነው። ከፍ ያለው ሰውዬ በጎች የሰቡ በሮች ያመጣል። መካከለኛው ፍየልና በግ ያመጣል። ጠቦት የተከበረው የተወደደው፣ ዝቅ ያለ ርግብና ዋኖስ ያቀርባል። እነዚህ በጣም ሲበዙባቸው በውስጡ ይሸጣሉ፣ ይለወጣሉ። በአንዱ ቤት በጎች፣ በሌላው ፍየል፣ በሌላው ገንዘቦች፣ በሌላው ማዕድ ቤት ክፍል ፍል አድርገው ቤተ መቅደስን መመገቢያ አድርገውታል። ኢየሱስ ክርስቶስ ምን አደረገ? ወገብረ መክሰፍተ ፍጻሜ ዘሀብ ጅራፍ ሰራና የአባቴ ቤት የተሰራው ቤተ መቅደስ የምን ቤት ይባላል አለ? የጸሎት ቤት ይባላል። እናንተ ግን የወንበዶች ቤት አደረጋችሁት አለና አጸዳው። አንዳንድ ሰዎች ቤተ መቅደስ አያስፈልግም ሲሉ ያሳዝኑኛል። እንደገና ደግሞ ቤተ church ምናምን ብለው የሆነች ቤት ሰርተው ሲጨፍሩ እንመለከታለን። እና ይህ ቤተ መቅደስ እንደምታውቁት ኢየሱስ ክርስቶስም ንባብ አንብቦበታል፣ አስተምሮበታል፣ አገልግሎት እንዲሰጥ አድርጎታል። ሐዋርያትም በጥቂት ቀናት ተገልግለውበታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ነገር ግን በማቴዎስ ወንጌል በ24ኛው ምዕራፍ ላይ እስኪ የዚህ ቤተ መቅደስ ሕንፃ ተመልከት ብለው እንዳስጎመኙት ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ማእዜ ይከውን ተአምሪሁ ለምጽአትከ፣ የዓለም ፍጻሜና የዚህ የቤተ መቅደስ መፍረስ መቼ ይሆናል ብለው አጥብቀው ጠየቁ። እንዳላቸው በ70 ዘመን ሮማውያን በጀኔራል ቲቶ በሚባል ጀኔራል መጥተው ፍርስርስ አደረጉት። እንደገና ድጋሚ ማለት ነው። ስንተኛው ቤተ መቅደስ ነው ይሄ? እኔም ስለጠፋኝ ነው። አራተኛው። ትክክል ናቸው። እውነት ነው። እንግዲህ አምስተኛውና ግን አራተኛ ነው። እሺ፣ በሰማይ ያለችው በሙሴ የተሰራው ድንኳን፣ በሰሎሞን የተሰራው ቤተ መቅደስ ሶስት ነው አይደል? በዘሩባቤል የተሰራው ታላቁ ብዙ ዘመናትን አምልኮት እግዚአብሔር የተፈጸመበት አራተኛ ነው አይደል? አምስተኛውና ቀጣዩ ደግሞ የተወደዳችሁ ምዕመናን በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ ጌታ እንዲህ አለ ለደቀ መዛሙርቱ፣ ወንድምህ ቢበድልህ አንተ ብርቱ ሆነህ መንፈሳዊ ክርስቲያን ሆነህ ሄደህ ምከረው። እሺ ካለ ከሰማህ ጠቀምከው፣ ካልጠቀመህ በወንድሞች በአንድ በሁለትም በሶስትም ወንድሞች ምከረው። እነሱም ባይሰማ ለቤተ ክርስቲያኒቱ ንገር። ቤተ ክርስቲያኒቱን ካልሰማ እንደ አሕዛብ እንደ አረማዊ እንዳልተጠመቀ ሰው ይቆጠርልህ ይላል። አይደለ እንዴ? ይላል አይደል? ይላል። እና ቤተ ክርስቲያን ብሎ ጌታ የጠቀሰው ለመጀመሪያ ስሟን የተጠቀማት ኢየሱስ ክርስቶስ ነው። በነገራችን ላይ ቤተ ክርስቲያን የተባለው ይህ ህንፃው አይደለም። ምክንያቱም ለህንፃው ነገር ህንፃውን ባይሰማ ስለማይባል ለቤተ ክርስቲያን ነገር ያለው ለምእመናን ህብረት፣ ለምእመናን አንድነት ማለት ነው። አያችሁ፣ የምእመናን አንድነት ቤተ ክርስቲያን ይባላል ልላችሁ ፈልጌ ነው። በሌላው ምዕራፍ በዚሁ በማቴዎስ ወንጌል በ18ኛው ምዕራፍ በ16ኛው ምዕራፍ ስትመለከቱ ስለ ቤተ ክርስቲያን ሁለት ጊዜ ተጽፏል። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሰብእ መነ ይብልዎ ለወልደ እጓለ እመሕያው፣ እኔን የሰው ልጅን የድንግል ማርያም ልጅ ክርስቶስን ምን ይሉኛል አለና ጠየቀ። በጠየቀበት አንቀጽ ላይ ሁሉም የየራሳቸውን እይታ ኤርምያስ ይሉሃል፣ ኢሳይያስ ይሉሃል፣ ኤልያስ ይሉሃል ብለው መለሱ። ጴጥሮስ ችኩሉና ፈጣኑ ርዕሰ ሐዋርያት ቅዱስ ጴጥሮስ ግን አንተ የእግዚአብሔር ልጅ እግዚአብሔር ነህ አለ። ይህን የገለጸልህ ሥጋና ደም አይደለም፣ መንፈስ ቅዱስ ገልጾልሃል። በአንተ ንግግር ላይ፣ በአንተ አባባል ላይ፣ በአንተ መሪነት ደግሞ ቤተ ክርስቲያኔን ምድር ላይ እሰራታለሁ፣ የሲኦል ደጆችም ምን አይሏትም ሊያነዋውጧት ሊያጠፏትም አይችሉም አለና ነገረው። ከእኔ ጋር ናችሁ? ይቺ ቤተ ክርስቲያን መቼ እንደተወለደች እንደተሰራች ታውቃላችሁ? በዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምራችሁ ስትመለከቱ ወአመ ተፈጸመ መዋዕለ ጴንጠቆስጤ፣ ጴንጠቆስጤ የተባለው ቀን በተፈጸመ ጊዜ። ጴንጠቆስጤ ማለት ምንድን ነው? ጥሩ። አይ የድሮ ስሙ፣ በነገራችን ላይ ጴንጠቆስጤ የአይሁድ በዓል ነው። የድሮ ስሙ ነው። በግሪከኛ ቢሆን ፔንታኮንዳ ከሚለው የግሪክ ቃል የተወሰደ ነው። ፐንታኮንዳ ማለት 50ኛ ቀን ማለት ነው። በነገራችን ላይ በቀጥታ የእሸት በዓል ማለት ነው። 50ኛ ቀን የምን 50ኛ ቀን ካላችሁ ደግሞ የእኛ ሳይሆን የፋሲካ፣ ፋሲካ የአይሁድ በዓል ነው። ትንሣኤ ክርስቲያኖች በዓል ነው። ፋሲካ ከግብፅ የወጡበትን ያከብሩና አይሁዳውያን ሶስት በዓል በጥንቃቄ ያከብራሉ ተሰብስበው ከዓለም ዳርቻ። አንደኛው ፋሲካ ነው። ሁለተኛው ጴንጠቆስጤ ወይም የእሸት በዓል ነው። ሶስተኛው ደግሞ የዳስ በዓል ይባላል። ከኔ ጋር ናችሁ? ማንኛውም ወንድ ከዓለም ክፍል ተሰብስቦ የሚያከብረው በዓል ሶስቱ እና ፋሲካቸውን አክብረው እንደውም አንዳንዶቹ 50ኛውን ቀን 7 ሱባኤ 49 ቀን ጨርሰው ይችን 50ኛ ቀን ለማክበር በኢየሩሳሌም ይሰነብታሉ። እና አይሁድ ሁሉ በኢየሩሳሌም ከጢሮስ፣ ከሲዶና፣ ከሮማ ሀገር፣ ከቅሳ፣ ከጳርቴ፣ ከሊቢያ፣ ከቀሬና፣ ከግብፅ፣ ከአፍሪካ ተሰባስበው 50ኛውን ቀን እያከበሩ እያለ የሐዋርያት ሥራ ምዕራፍ 2 ላይ እንደሚነግረን በግዕዙ ወአመ ተፈጸመ መዋዕለ ጴንጠቆስጤ ይላል። በአማርኛው 50ኛው ቀን በተፈጸመ ጊዜ የእሸት በዓል ማክበሪያው ቀን። የእሸት በዓል እንዴት ካላችሁ ደግሞ ጊዜ ይዞኝ ትምህርቱ እንዳይበዛብኝ እንጂ አስራት የምንለው አለ፣ ከ10 ብር አንድ ማለት ነው። በኩራት የምንለው አለ፣ ከተወለደ የመጀመሪያው ማለት ነው። በኩር የመጀመሪያው ነው። ቀዳማያት የምንለው አለ፣ የመጀመሪያ የደረሰውን የአዝመራ አይነት የእሸት አይነት ቀጥፈው ወደ እግዚአብሔር ቤት ይዘው ሄደው አስባርከው እየታሸ እየተጠበሰ የሚበሉበት የእሸት በዓል እግዚአብሔርን የሚያመልኩበት ነው እና 50ኛው ቀን ነው ከግብፅ በወጡ። ምክንያቱም እኛ ጋር ከመስከረም 25 እስከ ታኅሳስ፣ ከመስከረም 26 እስከ ታኅሳስ 25 መጸው ይባላል። እነሱ ደግሞ ሚያዝያና ግንቦት መጸው ነው ለነሱ የመጠውለጊያ የእሸት ወቅት ማለት ነው። አያችሁ፣ ለዚያ ነው እሸት ይዘው የሚሄዱ። ይህን በዓል ለማክበር በተሰበሰቡበት መጽአ ግብት ዐውሎ ነፋስ፣ ነፋስ መጣ፣ ድምፅ ተሰማ። መቶዋ ቤተሰብ በጽርሐ ጽዮን በማርቆስ እናት ቤት ተሰብስበዋል። እንደምታውቁት ያ ነፋስ ወደ አዳራሹ ወደ ቤታቸው ገባ። ከገባ በኋላ ወአስተርአይዎሙ ልሳናተ እሳት ክፉላን የሚታይ የእሳት ላንቃ ፍም ታያቸው ይላል። ወነበረ ዲቤሆሙ በእያንዳንዳቸው ላይ እሳቱ አረፈባቸው ይላል። ምኑ አረፈባቸው? በመቶዋ ቤተሰብ ላይ። በነገራችን ላይ በይሁዳ ማትያስ የሚባል ሰው ተጠቅቷል። በእነ ጴጥሮስ አዘጋጅነት በመንፈስ ቅዱስ ምርጫ በሐዋርያት ሥራ ምዕራፍ 1 ላይ እንደምታዩት እና በእያንዳንዳቸው ላይ እሳት አረፈባቸው። በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 11 ላይ ቅዱስ ዮሐንስ መጥምቀ መለኮት በጥብርያዶስ በምድረ ዮርዳኖስ ሲያጠምቅ እንዲህ ይላቸው ነበር ሕዝቡን፣ አንሰ አጠምቀክሙ በማይ ለንስሐ አለ። እኔ ለንስሐ በሚሆን በውሃ አጠምቃችኋለሁ አለ። ከዛስ ምንድን ነው? ዘሀሎ እምቅድሜየ ዘይመጽእ እምድኅሬየ ውእቱሰ ያጠምቀክሙ በመንፈስ ቅዱስ ወበእሳት። ከእኔ በፊት የነበረው ዘመናት የማይቀድመው ዘመን የማይቆጠርለት ክርስቶስ፣ እኔም የእግሩን ጫማ ልሸከም ወይም ልፈታ የማልችለው ጌታ፣ በመወለድ ግን 6 ወር የሚቀድመው አምላክ እሱ ግን በመንፈስ ቅዱስ በእሳትም ያጠምቃችኋል። በምንና በምን ያዙ ይችል? በመንፈስ ቅዱስ እንደገና በምን? በእሳት ያጠምቃችኋል። አስቡት፣ በእሳት መጠመቅ እንዴት ነው? አያችሁ፣ የቤተ ክርስቲያን ልደት ያለው ቅዱስ ዮሐንስ አፈወርቅ ወይም የቤተ ክርስቲያን ምንድን ነው የመንፈስ ቅዱስ ጥምቀት የምንለው በግልጽ የሐዋርያት ሥራ ምዕራፍ 2 ነው። ቤተ ክርስቲያን ተወለደች። አንድነት ሆነው መንፈስ ቅዱስ ወረደባቸው። አንድ ልብ ሆነው ይጠባበቁ ነበር። ከዚያ ወጡና በእያንዳንዱ ብሔረሰብ፣ ህብረተሰብ ዓለም ላይ ባለው ቋንቋ መናገር ጀመሩ። በነገራችን ላይ በኢየሩሳሌም በአካባቢው በዘመኑ የሚናገሩት ዋናው ቋንቋ ሶስት ቋንቋዎች አሉ። አንደኛው ዕብራይስጥ ነው፣ የአይሁዳውያን የጥንታዊ ቋንቋ። ሁለተኛው ደግሞ ሮማይስጥ ነው፣ የቅኝ ገዢዎቻቸው የሮማውያን ቋንቋ። ሶስተኛው የስልጣኔ እውቀት፣ ዛሬ እንግሊዝኛ፣ ፈረንሳይኛ እንደምንለው የግሪከኛ ቋንቋ ነው፣ ጽርዕ የምንለው። የበረታ ሰው ሶስት ቋንቋ ሊችል ይችላል። እውነት ነው። ኦሪት ዘፍጥረት ምዕራፍ 11 ላይ ቋንቋ ተገለባብጧል፣ ተበትኗል፣ ብዙ ሆኗል። እግዚአብሔር ላይ አመፅ ስላደረጉ አብን ወልድን መንፈስ ቅዱስን ገደል ነው ስላሉ ይሄ ተከስቷል። እና ያለውን ቋንቋ ሁሉ ወደ 72 ቋንቋ ገለጸላቸው። ወጡና መስበክ ጀመሩ። ቤተ ክርስቲያንን በጥብዓት፣ ያለ ፍርሃት፣ ያለ እውቀት ጉድለት፣ ያለ ቋንቋ ችግር መመስከር ጀመሩ። አንዳንዶች ሳቁባቸው፣ አፌዙባቸው።
ሌሎች ደግሞ ጠዋት ገና በጠዋት በሌሊት ጉሽ ወይን ጠጅ ጠጥተው ሰክረዋል ያሉም አሉ። ጴጥሮስ መልስ ሰጥቷል እንጂ ስካር ታዲያ ቋንቋ ይገልጻል እንዴ? ይገልጻል አይገልጽም? የምችሉትን ቋንቋ ራሱ ጥፍትፍት ነው። ጠዋት እንዴት ዋልክ ብሎ ጥርት ብሎ ነገር ማታ ብሎ ሊሰድብ ይችላል። የሚለውም አይታወቅም። ደስ የሚለው ቋንቋ አይገልጽም ስካር አይደለ እንዴ? ያለችውን የምናውቃትን ያጠፋል። በነገራችን ላይ መንፈስ ቅዱስ ቋንቋዎችን ሁሉ እኩል አደረገና ባረከና በከለዳውያን የተበተነውን ቋንቋ በመንፈስ ቅዱስ ልደት ባረከና ለቤተ ክርስቲያን አገልግሎት ነው ለመጀመሪያ ጊዜ ለአገልግሎት የዋሉ መንፈስ ቅዱስ ራሱ በቤተ ክርስቲያን ነው። ከእኔ ጋር ናችሁ? ዛሬ ቋንቋ ምን ደረጃ ላይ እንዳለ አስቡት። እንደየቋንቋችን ነው የምንታየው። እንግሊዘኛ ሲናገር ሌላ እይታ አለን የምንስልበት፣ አፋን ኦሮሞ ሲናገር ሌላ ምልከታ አለ። ከክፋታችን ብዛት ድጋሚ ከኃጢአታችን የተነሳ አማርኛ ሲናገር እንደዚሁ፣ ሌላውን ሲናገር አንድ ሰፈር ላይ እኮ ነው እሱ የእነሱ የእናቶች ነው ያለመግባባት ነው። እና ሴትዮዋ አማራዋ ነች መሰለኝ ስንዴ ይዛ ላይ ገበያ ላይ ኦሮሞዋም እናት ልትገዛ ወጥታለች እና ቀመዴ ጉርጉርቱ አለቻት። አማራዋ ደግሞ ምን ብትጥሉ ኧረ እኔ አላንጎራጉርም አለች። አልተግባቡማ አልተግባባንም እኮ ዛሬ ብዙዎቻችን ቋንቋው ለምን እንደሚሆን ለኪ አለች ኦሮሞ፣ እኔ አልለካም ምን አገባኝ አልለካም አለቻች። ለኪ ታውቃላችሁ ብዙዎቻችሁ ማሊ አለች። ምን ስለሆነ ነው የምብለዋል? ምንም ገብቷችኋል። ይሄ እንደውም ይሄ ያለማወቅ ያለመግባባት ነው። አካሞተኔ ኧረ በስመ አብ የለም ለካ አዎ ለተዋቃዩ ብትሉ ባታሳፍሩ ምን ችግር አለ? እና ቋንቋን ዛሬ ምን ላይ ነው ያደረግነው? እንዴት ነው የምንጠቀምበት? ምን ማድረግ ያደርገነዋል? ስራ መቀጠሪያ፣ መቀራረቢያ፣ መግባቢያ፣ ዝምድና መፍጠሪያ ብቻ። መንፈስ ቅዱስ እኮ ለወንጌል አገልግሎት ነው ለመጀመሪያ ጊዜ ባርኮ የሰጣቸው አይደል? የተወደዳችሁ ምናምን ሁሉም በሚችለው ቋንቋ አምላክ እንዲያከብርበት እንዲያመሰግንበት። ትልቅ የሚባል ቋንቋ እኮ የለም። ለምን አምስት ሰዎች ብቻ ተናጋሪ አይኖሩትም? በአምላክ ዘንድ እኩል ነው የሚታወቀው የሚገለገልበት አይደለ እንዴ? ቤተ ክርስቲያን አምስተኛዋ ነች አይደለ? ቤተ ክርስቲያን በመንፈስ ቅዱስ ልደት ተመሰረተች። የሐዋርያት ሥራ ምዕራፍ 4 ከቁጥር 32 ላይ እንዲህ ይላል። ምዕራፍ 4 ላይ ወኩሉ ሕዝብ እለ አምኑ ይላል፣ አሐዱ ልብ ወአሐቲ ነፍስ ይላል። የሚገርመው ነገር ያመኑት ሰዎች ሁሉ ይላል አንድ ልብና አንድ ነፍስ ነበራቸው። እኔ በጣም ከገረመኝ ከሚገርመኝ የእግዚአብሔር ቃል ይሄ ጥቅስ አንድ ልብ እውነት ነው። አንድ ሀሳብ፣ አንድ አስተሳሰብ፣ አንድ የመንፈስ ቅዱስን ስራ መጠባበቅ ማለት ነው። አንድ ነፍስ ነበራቸው የሚለው ሳይታችሁታል ምን ማለት ነው? ደግሞ እኮ 120 ቤተሰብ አይደሉም። ቅዱስ ሐዋርያው ጴጥሮስ በአንድ ቀን ፍርሃቱ ርቆለት ያ ክህደቱን ተረስቶ አዲስ ትልቅ ሰው ሆኖ በአንድ ቀን 3000 ሕዝብ አሳምኗል። በልደተ መንፈስ ቅዱስ በቤተ ክርስቲያን ምስረታ በጉባኤ አቅሌስያ ማለት ነው። እንዲህ እያለ የሐዋርያት ሥራ ምዕራፍ 5 ላይ ስንደርስማ ወደ 5000 ሕዝብ ደርሷል። 5000 ሕዝብ ግን በአንድ ማዕድ በአንድ ህልውና እየተመገበ ይላል። በመንፈስ ቅዱስ የተባረከችው የተቀደሰችው ቤተ ክርስቲያን አንድ ላይ ሆነው ይሄ ክርስቲያኖች ህብረት ነው። ቅድም በማቴዎስ ወንጌል የጠቀሱት ይሄ ቤተ ክርስቲያን ነው። በነገራችን ላይ አንድ ልብ ነበራቸው። እንደገና አንድ ምን ነበራቸው? አትርሱ። ምንድን ነበር? አንድ ምን ነበራቸው? አይ ቀሲስ መምህር እኮ ነው ሲያስተምር አንድ እናት እዚህ ጋር እንዲህ ትኩር ብለው ቆመው ያዩታልና እንደኔ እየለፈለፈ እየለፈለፈ እያስተማረ ቆይቶ የትኛው ትምህርት ነው ልቦትን የመሰጠውት አላቸው። ኧረ እኔ አንድም አልሰማሁም የጠፋው ልጅ መስሎኝ ነው አሉ። ተግባብተዋል። ኧረ ይሄ ብቻ አይደለም፣ አንድ ታሪክ ልንገራችሁ አጠር አድርጌ በጣም ነው የማፈቅረው እኔ በነገራችን ላይ አንድ ኮልታፋ አስተማሪ አዳራሽ ውስጥ ሲያስተምር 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 ሰው አዝግ የምትሉት ቃል ያለ እዚያ አይመችም መሰለኝ እዚያ ውጭ ነው የሚሰራው እና ስልችት ብሏቸው እየሾለኩ እየሾለኩ ልቅ ብለው ሄዱ። እዚህ ግስ ቤት ወአኀዙ ይሰረቁ ጽዋዕ ለአዶንያስ የሚል አለ። ሹልክ ሹልክ እያሉ ጠፉ የሚል አለ። ሁሉም አለቀና አንድ ሰው ቁጭ አለ። አንዱን ሰው ሲያስተምር ሲያስተምር ሲነግር ቆየና አንተ ተባረክ፣ በደንብ ስላዳመጥከኝ አመሰግንሃለሁ አለ። እንዴ እኔ እኮ አላዳመጥኩህም፣ አዳራሹን ዘጋ ነው ቁጭ አልኩት አለ። ስለዚህ ማንን ያስተማረው? ምንም አላስተማረም። አንዳንድ ጊዜ ልላቸው የፈለጉት ስንጮህ እናመሽና ጭብጥ የለንም። እኔ በነገራችን ላይ ሰው ካልጨበጠ በጣም ነው ቅር የሚለኝ። እዚህ የመጣሁት ይሄን ሁሉ ሀገር አቋራጭ ከአያት ከጣፎ ተነስቼ የሆነ ጭብጥ አስጨብጣለሁ እያለኝ ውስጤን ደስ እያለኝ ነው ወደ አገልግሎት የምሄደው። ቃሊቲ መስመር የምመጣባቸው እንትኖች አሉ ተከታታይ።
እና በጣም ደስ ይለኛል ሰው እንዲጨብጥ ትኩር ብሎ እንትን ሲል፣ እንዲህ ሳይሰማ ስጠይቀው ዝም ካለ ድካማችን ምንድን ነው እንደው እንትን ብቻ ሆነ እንዲላለሁ። እና በመንፈስ ቅዱስ ርደት ቤተ ክርስቲያን ተመሰረተች። እነዚያ ታዲያ ምን አይነት ነበሩ ካላችሁ አንድ ቋንቋ አንድ ልብ ነበራቸው ካለ በኋላ የሐዋርያት ሥራ ምዕራፍ 4 ከቁጥር 32 ላይ ቅዱስ ሐዋርያው ሉቃስ እንደጻፈው ከ72 ደቀ መዝሙር አንዱ የሆነው ደቀ መዛሙርት አንዱ አንድ ነፍስ ነበረቻቸው የሚለው ነው ግርም የሚለኝ። አንድ ነፍስ ምንድን ነው? በእኛ ቋንቋ ሁሉም ወደ 5000 የሚጠጋው ህብረተሰብ ወይም ክርስቲያን አማኝ ማለት ነው እንዳንድ ቃል ተናጋሪ። ልብ ማለት ይሄ ነው። ልብ ማለት እንደ አንድ ልብ መካሪ፣ ከኔ ጋር ናቸው። ትርጓሜውም ይሄን ነው የሚያስቀምጠው። በነገራችን ላይ አንድ ልብ መካሪ፣ በአንድ ልብ እንደሚመክሩ አንድ ልብ፣ አንድ ፍላጎት፣ አንድ ሀሳብ ነበራቸው። ወአሐቲ ነፍስ አንድ እስትንፋስ አላቸው ሲል ደግሞ እንደ አንድ ቃል ተናጋሪ የሚመሰክሩት የአብ የወልድ የመንፈስ ቅዱስን ነገር ነው። አንድ ነው ንግግራቸው። ሲፈተሹ ምንም አይነት መከፋፈልና ልዩነት የለባቸውም። ያም ሲፈተሹ የክርስቶስን መወለድ፣ ሰው መሆን፣ መሰቀልና መነሳት ማድረግ፣ ዳግም ለፍርድ መምጣት። ያኛውም ሲፈተሽ አንደበቱም ቃሉም አንድ አይነት ነው። 120ና ከዚያ በላይ ቤተሰብ አንድ አይነት ልብ፣ አንድ አይነት አስተሳሰብ ነበራቸው። እኛ የት ቦታ ነን ዛሬ የተወደዳችሁ ምዕመናን? የመጨረሻው እንዳላበዛባችሁ ዋናው ፍሬ ሀሳቡ ነው። የመጨረሻውን ስነግራችሁ በዚህ ቅዱስ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ላይ ያለውን በተለይ ብታነቡት ደስ ይለኛል። ምን ይላል መሰላችሁ? ምዕራፍ 6 ከቁጥር 18 ላይ ከዝሙት ሽሹ ይላል። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። ዝሙት ግን በስጋ ላይ የሚሰራ ኃጢአት ነው። በፈቃደኝነት ፈቅደህ የምታደርገው ነው። ስለዚህ ከዚህ ራቅ። በሽታ፣ መቅሰፍት፣ ደዌ ከእግዚአብሔር መጣላት ያመጣብሃልና። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ከኔ ጋር ናችሁ? በነገራችን ላይ ሲመለስ ልበል መምህር ይሳሳታል አንዳንዴ። ስንተኛ ላይ ነኝ አሁን? አይ ስድስተኛ ላይ አዛወርኩት order ኡ ትምህርቱ ራሱ ነው። ስድስተኛዋን ልበላችሁ። በ53 ዓመተ ምህረት በግሪክ ወይም ደግሞ በመቄዶንያ ዋና ከተማ በርናባስና ሳውል ሕዝቡን አሳምነው ከአምልኮ ጣዖት እነ አርጤምስን እነ ዜውስን ከማምለክ ነፃ ካወጡት በኋላ የት እናምልክ አሏቸው። የት የሚልክ እግዚአብሔር ቤተ መቅደስ የላቸውም። ወደ እነ ቅዱስ ጴጥሮስ ወደ እነ ዮሐንስ ላኩና እንዴት እናድርግ አሉ። እግዚአብሔርን ጠየቁ፣ ሱባኤ ያዙ። እግዚአብሔር መጣ፣ ተገለጠ። በሠላስ አእባን በሶስት ድንጋዮች ብቻ አሰራሩን ቅኔ ማህሌት ቤተ መቅደስ ቅድስተ ቅዱሳን ብሎ ሰራና ግድግዳ መሰረት ጣሪያ አድርጎ አነጸና ሰኔ 20 ቀን ሰኔ 21 ቀን ቤተ ክርስቲያኗን መረቀ በድንግል ማርያም ስም። ከኔ ጋር ናችሁ? ቤተ መቅደስ አሰራሩ እንደዚህ ጀመረ። ከዚያ በኋላ እንደዚህ አይነት ዙሪያ ህንፃ ይሄን ይመስላል። እንደውም የድሮ ዙሪያ ነው ማለት ነው። በሚያምር ቤተ መቅደስ እንዲህ መሰራት ጀመረ። ስድስተኛው ቤተ ክርስቲያን ይሄ ነው፣ በህንፃ የሚሰራው አያቸው። እንደ ድሮ እንደ ሰሎሞንና እንደ ዘሩባቤል ቤተ መቅደስ በድጋሚ በክርስቶስ የተመሰረተችው የተሰራችው ቤተ ክርስቲያን ማምለኪያ ልዩ ስፍራ ያስፈልጋል። እግዚአብሔር ቅዱስ ነው በባህሪው። ስለዚህ ለቅዱስ አምላክ ቅዱስ የሆነ ስፍራ ይገባዋል ማለት ነው። ሰባተኛውና የመጨረሻው አሁን ያልኳቸው ነው። እንዲህ ይላል የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 20 ላይ ከእግዚአብሔር የተቀበላችሁ ስጋችሁ አለ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። ታውቃላችሁ? ካወቃችሁ አሁን ይህን ቤተ መቅደስ የእግዚአብሔር ቤተ መቅደስ ነው። ግርም የሚለው ራሳችን ሰውነታችን ክርስቲያን ከሆንበት ቀን ጀምሮ የእግዚአብሔር ቤተ መቅደስ ነን አይደለን? ግን አሁን ይህን ቤተ መቅደስ የሆኑ ሰዎች መጥተው ነኩት፣ ትንሽ ካሬዋን ቀነሷት ቢባል ሰው ድንጋይ ይዞ ይመጣል ወጣቱ። ራሱ ግን ቤተ መቅደስነቱን በዝሙት በሽሻ በኃጢአት ሲያፈርሰው ነው የሚውለው። የራሱን ቤተ መቅደስ አይቆጣጠርም። ከኔ ጋር ናችሁ? እንዲህ ይሄኛው ቤተ መቅደስ እኮ መጸዳት አለበት። የተወደዳችሁ ምዕመናን፣ መከበር እኮ አለበት፣ መባረክ እኮ አለበት። መንፈስ ቅዱስ እኮ ማደሪያ አድርጎናል። እኛ ማደሪያውን ቀደስ አይደለ እንዴ ያልነው? ግርም አይልም? እሺ እኔ አላጣም፣ ችግር የለም ለሱ ለጉዱ እንጂ ይሰማል። ምንም አናቋርጥም፣ የምናቋርጠው ነገር የለም። ስልኩን ባይሆን ብልጭ ብልጭ አድርጉት እንደ ቴክኖሎጂው። ልዑል ምኑን ቀደሰ? ቀደሰ። ኧረ ጉድ ነው፣ አልሰሙም። አያችሁ፣ ልዑል ማደሪያውን ቀደሰ። አያችሁ፣ የሰማዩን ቤተ መቅደስ ቀደሰ፣ የድንኳኑን ማደሪያ ቀደሰ፣ የሰሎሞንን ቤተ መቅደስ አሳምሮ ቀደሰ፣ የዘሩባቤልን ባረከለት። በሐዲስ ኪዳን በመንፈስ ቅዱስ መውረድ የክርስቲያኖችን አንድነትና ኅብረት ቀደሰ። በመቄዶንያ በግሪክ ሀገር፣ ዛሬ በግሪክ ማለት ነው፣ የተሰራችውን በምድር ላይ በክርስቲያኖች፣ በብሉይ ኪዳን እንደ አይሁድ ሳይሆን በክርስትና በክርስቲያኖች የተሰራችውን ቤተ መቅደስ እግዚአብሔር አምላክ ቀደሰ። ከዚያስ በኋላ የእኛን ሰውነት ለመንፈስ ቅዱስ ማደሪያነት ቀደሰ ነው የሚላችሁ። ልዑል ማደሪያውን ቀደሰ። ስለዚህ ቃል በደንብ ልበልላችሁ ትንሽ ይኸው። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ መቅደስ ነው የሚለን። እኛን መቅደስ ይለናል። እያንዳንዱ ወጣት እኔ መቅደስ ነኝ ብሎ ማመን አለበት። እንደ መቅደስነቱም መኖር አለበት። ክርስቲያን ከሆንን በኋላ ስጋው በእኛ ውስጥ አለ፣ ደሙ በእኛ ውስጥ አለ፣ መንፈስ ቅዱስ በእኛ ይሰራል። በርደተ መንፈስ ቅዱስ በትንቢተ ኢዩኤል ምዕራፍ 2፣ በሐዋርያት ሥራ ምዕራፍ 2 ላይ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ በወጣቶቹ፣ በአዛውንቶቹ፣ በሽማግሌዎቹ እንደሚያሳድር ነግሮናል። እንዳለውም ደግሞ አሳድሯል። ሜሮን ስንቀባ ማህተመ መንፈስ ቅዱስ ቅብአተ ሜሮኑ በእኛ ላይ ሲደረግ በ40 ቀን በ80 ቀን ካህናት አጥምቀው ሜሮን ሲያሳርፉብን መንፈስ ቅዱስ በእኛ ላይ አርፏል። ከዚያስ የመንፈስ ቅዱስ ቤተ መቅደሶች እንባላለን። ስጋቸው ነፍሳችን ምንጊዜም ፍላጎቷ የእግዚአብሔር ማደሪያ መሆን ነው። ስጋችን ራሱ የእግዚአብሔር ቤተ መቅደስ ነው። በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን አለ። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም አለ። ስለዚህ አለ በስጋችሁ ማንን አክብሩ? ጥሩ አድርጋችኋል፣ ጥሩ ተናገራችሁ። በስጋችሁ እግዚአብሔርን አክብሩ ብሎ ነው የሚነግረን። በተጨማሪም ደግሞ በዚሁ በአንደኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 16 እንዲህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ ቅዱስ እንደሚኖርባችሁ እወቁ አለ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና። የማን ቤተ መቅደስ ቅዱስ ነው? የእግዚአብሔር ቤተ መቅደስ ቅዱስ ነውና ካለ በኋላ ያውም እናንተ ናችሁ ይላል በግልጽ። ስለ ቤተ መቅደስ ብዙ አውርቶ ቅዱስ ሐዋርያው ጳውሎስ መቅደስ እምላችሁ የድንጋዩና የከርከዴኑ አይደለም። እናንተ ወጣቶች፣ እናንተ አዛውንት፣ እናንተ ሕፃናት፣ እናንተ ኦርቶዶክሳዊ እግዚአብሔር ቤተሰቦች እያንዳንዳችሁ ቤተ መቅደስ ናችሁ። በህብረት ቤተ ክርስቲያን ነን። በየግላችንም የሚገርመው ነገር ምኖች ነን? ቤተ ምኖች ነን? ቤተ መቅደሶች ነን። ልዑል ምኑን ቀደሰ? ቀደሰ ማኅደሮ ልዑል። ሊቃውንቱ ሰሞኑን ሲዘምሩ ሐነጻ ወልድ ምንድን ነው? ሳረራ አብ ቀዲሙ፣ በዜማ እንዳንለው ጊዜ ይገላል እንለው ነበር። አስቀድሞ አብ ሰራት። ሐነጻ ወልድ፣ ወልድ ደግሞ መጣና በስጋ ተገልጦ አነጻት። መንፈስ ቅዱስ ደግሞ በርደተ መንፈስ ቅዱስ በ50ኛው ቀን ሰራት። ልዑል ማደሪያውን ቀደሰ በሚል ርዕስ ተማረን። ያስተማረን የመከረን የባረከን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን።